እንዴት አድረሃል ሀብትሽ?
ጤና ይስጥልኝ። እንዴት አደራችሁ? ማለዳ አይመስልም እናንተ ንቃቱ አለ።
ሞቅ ሞቅ አድርገን የተቀበልን
ስፖርታዊ ጉዳዮች ላይ ልክ ስትጀምሩ ይመስለኛል ወደኛ
ስፖርትን ያነቃቃን በደንብ።
ቀደም ሲል ያነሳችሁት ትናንት የአውሮፓ ሻምፒዮንስ ሊግ ምሽትም አይደል እና በጣም ብዙዎቻችን በተለይ ኳስን የምንከታተል የአውሮፓ ሻምፒዮንስ ሊግ ምሽት በጣም የምንወደው ምሽት ነውና እጅግ አዝናኝ ነበር ማለት እንችላለን። ትናንት ደግሞ ቀደም ሲል ያነሳችኋቸው ደግሞ ሁለት ጨዋታዎች ትኩረትን ይስባሉ። ማርቲን ኦዴጋርድ የአርሰናል አሁን ሁነኛ ተጫዋች ነው። እሱ ሲመለስ አርሰናል አብሮ ግርማ ሞገሱ ተመለሰ። በአንጻሩ ማንቸስተር ሲቲ ደግሞ የባሎንዶር አሸናፊ ሮድሪ ተጎዳ፣ ግርማ ሞገሱ አብሮ ርቆታል። 4 ሳምንታት ተቆጥረዋል። እናነሳዋለን በደንብ ሻምፒዮንስ ሊጉን። ከሀገር ውስጥ ግን እንጀምራለን። ታህሳስ 12 እና 13 የኢትዮጵያ አትሌቲክስ ፌዴሬሽን ድግስ አለበት፣ ምርጫ ነው። አስቀድሞ እነማን ይወዳደራሉ የሚለው ይጠበቃልና እሱን የተመለከተ ነው የመጀመሪያ ጉዳያችን የምናደርገው። ቀስ በቀስ እንሄዳለን።
መልካም።
ተመልካቾች፣ የምንጀምረው የኢትዮጵያ አትሌቲክስ ፌዴሬሽን ታህሳስ 12 እና ታህሳስ 13 በሚያደርገው ጠቅላላ ጉባኤ አዲሱን ፕሬዝደንትና ደግሞ ስራ አስፈጻሚ ኮሚቴውን ይመርጣል። ይህም በማስመልከት በትናንትናው ዕለትም የኢትዮጵያ አትሌቲክስ ፌዴሬሽን ሰባት ለፕሬዝደንትነት የሚወዳደሩትን አካላት ይፋ አድርጓል። እንደዚሁም በስራ አስፈጻሚ ደግሞ በወንዶች 14፣ በሴቶች 9 እጩዎች ይፋ ተደርገዋል። በተለይ ለፕሬዝደንትነት ሰባት እጩዎች የቀረቡ ሲሆን አትሌት ገብረ እግዚአብሔር ገብረ ማርያም ከትግራይ ብሔራዊ ክልል አትሌቲክስ ፌዴሬሽን፣ አቶ ያየህ ሐዲስ ከአማራ ብሔራዊ ክልል አትሌቲክስ ፌዴሬሽን፣ አትሌት ስለሺ ስህን ከኦሮሚያ ብሔራዊ ክልል አትሌቲክስ ፌዴሬሽን፣ ሪሳል ኦፒዮ ከጋምቤላ ብሔራዊ ክልል አትሌቲክስ ፌዴሬሽን፣ ኮማንደር ግርማ ዳባ ከደቡብ ኢትዮጵያ አትሌቲክስ ፌዴሬሽን፣ አቶ ጌቱ ገረመው ከድሬዳዋ ከተማ አስተዳደር አትሌቲክስ ፌዴሬሽን፣ አቶ ዱቤ ጅሎ ከአዲስ አበባ ከተማ አትሌቲክስ ፌዴሬሽን የተወከሉ እጩዎች መሆናቸው ታውቋል። ከፕሬዝደንትነት በተጨማሪም የስራ አስፈጻሚ ኮሚቴ ምርጫም እንደዚሁ ትኩረትን የሳበ ነው። 14 በወንዶች፣ 9 ደግሞ በጥቅሉ አጠቃላይ 23 እጩዎች ይወዳደራሉና ታህሳስ 12 እና 13 በአዲስ አበባ በሚካሄደው ጠቅላላ ጉባኤ የኢትዮጵያ አትሌቲክስ ፌዴሬሽንን በተለይ አሁን የሚታዩትን የመልካም አስተዳደር ችግሮች፣ የውጤት ማጣት፣ እነዚህን ሁሉ እንባ ሊያብስ የሚመጣው ፕሬዝደንት ማን ነው፣ ስራ አስፈጻሚው የትኛው ይሆናል የሚለው እንግዲህ የሚጠበቅ ይሆናል። ለማንኛውም እንግዲህ በቀጣይ እኛም በተለያዩ ጉዳዮቻችን እየተመለከትነው ነው የምንገኘው። ከዚህ ጋር በተያያዘ ባለሙያዎች በዚህ በአትሌቲክስ ፌዴሬሽኑ ምርጫ ዙሪያ ላይ ምን አሉ የሚለውን ትናንት ከኢትዮጵያ ቴሌቪዥን ጋር ባለሙያዎች ቆይታ አድርገው ነበር። እሱን ተከታትለን ተመልሰን እንገናኛለን።
የኢትዮጵያ አትሌቲክስ ፌዴሬሽን በቅርቡ ለሚያካሂደው የፕሬዝዳንትና ስራ አስፈጻሚ ኮሚቴ ምርጫ በክልሎችና ከተማ አስተዳደሮች የተወከሉ እጩዎችን ይፋ አድርጓል። መልካም አስተዳደርን ጨምሮ በርካታ ችግሮች ያሉበትን የኢትዮጵያ አትሌቲክስ ፌዴሬሽንን ለመምራት የታጩ ግለሰቦች ምን ይጠበቅባቸዋል? ቀጣዩን ምርጫና አሁናዊውን የኢትዮጵያ አትሌቲክስ ችግር በተመለከተ በቀን የዜና ሰዓታችን ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ ባለሙያዎች ክለቦች በጠቅላላ ጉባኤው የሚገባቸውን ውክልና አለማግኘታቸውና በዋናነት የፌዴሬሽኑ ሕገ ደንብ አትሌቱን ማዕከል ያደረገ አለመሆኑም ለውድቀቱ ምክንያት መሆኑንም ተናግረዋል።
አትሌቲክሱ ማን ነው ባለቤቱ? በትክክለኛው ስንወስድ አትሌቲክሱ ባለቤቱ ማን ነው ብለን ስናነሳ አትሌቱና ባለሙያው ነው። አትሌቱና ባለሙያው ምን ያህል involvement አለው፣ ምን ያህል ድምፅ አለው ብለን ስናስብ እዚህ ጋር ሕጉ በትክክል አትሌቱንና ባለሙያውን ማዕከል ያደረገ አይመስለኝም።
በሌላ በኩል ደግሞ ምርጫው ላይ የሚሳተፉ ግለሰቦች የግል ጥቅማቸውን ማስቀደማቸው ሌላ ችግር መሆኑም ተነስቷል።
በሰዎች መሳሳብና መገፋት የሚመጡት ጥቅምን center አድርገው፣ ስራን center አድርገው ሳይሆን ጥቅምን ማዕከል አድርገው የግል ጥቅማቸውንና የግል ጉዳያቸውን ለማስፈጸም ብቻ፣ እንደዚሁም ደግሞ በቡድን በተገፉት አካል ላይ ጥቅም ለማሳደርና የተሻሉ ነገሮችን support ለማድረግ ከመፈለግ አንጻር ያንን ነገር ይፈልጉታል።
የፌዴሬሽኑ ሕገ ደንብ ከባለሙያዎች ይልቅ ለአማተሮች እድል የሚሰጥ መሆኑ ደግሞ ተቋሙ በእውቀት እንዳይመራ አድርጎታል ይላሉ።
ይሄ professional የሆነ ትልቅ ተቋም ነው። Professional የሆነ ተቋም ደግሞ በ professional በሆኑ ባለሙያዎች ነው መመራት ያለበት። አሁን ምንድን ነው እየፈለገ ያለው አትሌቲክሱ? አሁን ከ basic knowledge በጣም advanced የሆነ knowledge ጠይቋል በዚህ ሰዓት። ስለዚህ ይሄንን ያማከለ፣ ይሄንን ሊያሟሉ የሚችሉ ባለሙያዎች ቦታውን እንዲይዙ የሚያደርግ ሕግ መረቀቅ አለበት ብዬ ነው የማስበው።
ያለፉት የፌዴሬሽኑ አመራሮች ስፖርቱ ለገጠመው ፈተና መፍትሄ ማስቀመጥ ላይ ችግሮች ነበሩባቸው ያሉት ባለሙያዎቹ በዘርፉ ላይ በቂ እውቀትና አዲስ ሀሳብ የመጪዎቹ አመራሮች የቤት ስራ መሆን እንዳለበትም አስቀምጠዋል።
እዚህ ቦታ ላይ የሚመጣ ሰው በቂ የሆነ የአትሌቲክስ እውቀት፣ ከ basic የምንለው በላይ advanced የሆነ እውቀት ይዞ ሊመጣ ይገባል ባይ ነኝ። በተለይ ሀሳብ ያለው፣ አትሌቲክሱ ምንድን ነው የሚፈልገው፣ ከውጤታማ ስፖርት አንጻር ምንድን ነው አትሌቲክሱ እየፈለገ ያለው? ከአደረጃጀትና ከአሰራር አንጻር፣ ከልማት ስራዎች አንጻር ምንድን ነው የሚመጣው ምርጫ ወይም የሚመጣው አካል ያለው ሀሳብ የሚለው በጣም መታየት ያለበት ነው ብዬ ማስበው።
እስካሁን ድረስ ያሉ አመራሮችና የመጡ አመራሮች ከስሜት በዘለለ፣ ትችላለህ ተብለው ከመነገር በዘለለ ችግሮችን የፈቱበት መንገድ ውስን ነው ማለት እፈልጋለሁ። ምክንያቱም ስራ ሲሰራ ሀገራዊ ስራ ነው፣ የብሔራዊ ተቋም ነው። ያ ብሔራዊ ተቋም ያለበትን ችግር ለመፍታት የተለያዩ የአሰራር ስትራቴጂዎችን ነድፎ ችግሮችን የመፍታትና የተሻሉ መንገዶችን የማሳየት ትልቅ ኃላፊነት ይጠበቅበት ነበር። እስካሁን የነበሩ አመራሮች ደግሞ ትልቅ ክፍተት አለባቸው።
የማንነታችን መገለጫ ነው። በዓለም ፊት ቀና ብለን መታያችን ነው እኮ ስፖርት። ስለዚህ ይሄንን ስሜቱ ሊገባቸው ይገባል። ስለዚህ ይሄ ስሜት ገብቷቸው በተለይ ሁሉን አስተባብሮ ሊሰራ የሚችል ባለሙያን መምረጥ አለባቸው ብዬ እኔ የራሴን ሀሳብ እሰጣለሁ።
እንቀጥላለን ተመልካቾቻችን። በነገራችን ላይ በዜና እወጃ ሰዓታችንም ላይ እንግዲህ በተደጋጋሚ የኢትዮጵያ አትሌቲክስ ፌዴሬሽን ሰሞነኛ ምርጫን ጉዳይ በተመለከተ ተከታታይ ዘገባዎችን የምንሰራ ይሆናል። እንድትከታተሉ እንጋብዛለን። በዚህ ወደ ኢትዮጵያ ፕሪሚየር ሊግ ጉዳያችን ነው የምናመራው። የኢትዮጵያ ፕሪሚየር ሊግ ስምንተኛ ሳምንት የማሳረጊያ መርሃ ግብሮች በትናንትናው ዕለት ተከናውነው ነበር። በድሬዳዋ ዓለም አቀፍ ስታዲየም ጨዋታዎች እየተከናወኑ ነው የሚገኙትና ትናንት ወላይታ ዲቻ ከፋሲል ከነማ ጨዋታቸውን አድርገው ነበር። የ2013 የኢትዮጵያ ፕሪሚየር ሊግ ሻምፒዮኑ ፋሲል ከነማ እንግዲህ ትናንትም ድል አልቀናውም። ባለፉት ጨዋታዎች እንግዲህ የውጤት አዘቅት ውስጥ ነው የገባ ማለት ይቻላል። በነገራችን ላይ ካለው ከክለቡ አሁናዊ profile አንጻር ይሄ ውጤት የሚገባው አይደለም። ደጋፊዎቹም በማህበራዊ ትስስር ገጾቻቸው ላይ ትችቶችን እየሰነዘሩ ነው የሚገኙት። አሰልጣኝ ውበቱ አባተ ሲመለስ ቡድኑን ወደ ለመደበት ከፍታው ይመልሰዋል ተብሎ ነበር። ነገር ግን በተለይ ባለፉት አምስት ጨዋታዎች ማሸነፍ አልቻለም። ሶስት ጨዋታዎችን ተሸንፏል፣ በሁለቱ አቻ ተለያይቷል እና አሁን ክለቡ ቤት የገባው ምንድን ነው የሚሉ ሀሳቦች ይሰነዘራሉና ደጋፊዎቹ ደስተኛ አይደሉም። በእርግጥ ፋሲል ከነማ ወደ ፕሪሚየር ሊግ በ2009 ነው የጀመረው በፕሪሚየር ሊግ መወዳደር። ከዚህ አስቀድሞ በእርግጥ በሜድሮክ ሚሊኒየም ዋንጫ ሁሉም ክለቦች ተሳትፈው ነበር። ግን ሁነኛ የሚባለው ፍክክሩ 2009 በፕሪሚየር ሊጉ የጀመረው ነበር። ከዚያ በመለስ ባሉ ዓመታት የሀያላን ቡድን ጭምር ሀያል ቡድን ወደ መሆን የተሸጋገረ ነበር። በቅርብ ዓመታት ግን ከ2014 በመለስ ባሉ ዓመታት ያንን ግርማ ሞገሱን አጥቷል። ለማንኛውም ትናንት ከወላይታ ዲቻ ጋር በነበረው ጨዋታ 1 አቻ በሆነ ውጤት ነው የተለያየው። ዮ ማቲያስ በራሱ መረብ ላይ እንደዚሁም ለወላይታ ዲቻ አግብቷል፣ የፋሲል ከነማ ማለት ነው። ከዚያም ባሻገር ማርቲን ኪዛ ፋሲል ከነማ አቻ አድርጓል በጨዋታው መጠናቀቂያ አካባቢ። ከዛ ባሻገር ስሁል ሽረ ከባህር ዳር ከተማ ያደረጉት ጨዋታ በባህር ዳር ከተማ 2-0 አሸናፊነት ነው የተጠናቀቀው። ባህር ዳር ከተማ እንዲያሸንፍ ያስቻሉትን ግቦች ደግሞ ወንዶሰን በለጠ ነው ማስቆጠር የቻለው። አሁን የኢትዮጵያ ፕሪሚየር ሊግ ከስምንተኛ ሳምንት በኋላ ባለፈው ዓመት ከኢትዮጵያ ንግድ ባንክ ጋር ዋንጫውን ለማንሳት እስከ መጨረሻዋ ድረስ እንግዲህ ትከሻ ለትከሻ ተያይዞ የነበረው አንደኛው ቡድን መሆኑ ይታወቃል እና ትናንት መቻል አሁንም ነጥብ ጥሏል። በዚህኛው ሳምንት ግን ፕሪሚየር ሊጉን እየመራ ይገኛል። በግብ ክፍያ በልጦ በ14 ነጥቦች የሊጉ አናት ላይ ተቀምጧል። ወላይታ ዲቻ በ14 ነጥቦች በተመሳሳይ ሁለተኛ ደረጃ ላይ ተቀምጧል። ሶስተኛ፣ አራተኛና አምስተኛ ደረጃ ላይ ያሉ ክለቦች ደግሞ በተመሳሳይ 13 ነጥቦች አሏቸው። ለማንኛውም የኢትዮጵያ ፕሪሚየር ሊግ የስምንተኛ ሳምንት ጨዋታዎች በትናንትናው ዕለት ተጠናቀዋል። የኢትዮጵያ ከፍተኛ ሊግን የተመለከተ መረጃ የምናንሳ ተመልካቾች፣ ትናንት አራት መርሃ ግብሮች ተከናውነው ነበር። በአዲስ አበባ አበበ ቢቂላ ስታዲየም በተካሄደው የምድብ ሀ ውድድሮች ደደቢትና ደብረ ብርሃን ከተማ ተጋጣሚዎቻቸውን አሸንፈዋል። ደደቢት በኢትዮጵያ ፕሪሚየር ሊግ ታሪክ ያለው ቡድን ነው። ከፕሪሚየር ሊጉ ዋንጫ ካነሱ ጥቂት ቡድኖች መካከልም አንዱ መሆኑ አይዘነጋም። የዛሬን አድርገውና ማለት ነው። በፊት በጣም የኢትዮጵያ የአፍሪካ ዋንጫ ላይ ከ31 ዓመታት በኋላ ስትሳተፍ ስትመለስ የዚህ ቡድን ተጫዋቾች የአንበሳው ሚና ይወስዱ ነበር። አሁን ግን ከፈረሰ በኋላ እንደገና ተመልሶ ደግሞ በከፍተኛ ሊጉ ላይ ጥሩ እንቅስቃሴ እያደረገ ይገኛል። ትናንት ቀን 7 ሰዓት አስቀድሞ በተከናወነ የደደቢትና የሶሎዳ አድዋ ጨዋታ እንግዲህ ደደቢት 1-0 በሆነ ውጤት አሸንፎ ወደ አምስተኛ ደረጃ ከፍ ማለት ችሏል። ግቧን ማን ያስቆጠረ ይመስላል? አሚር? ታደለ መንገሻ። ታደለ መንገሻ በፕሪሚየር ሊጉ በነገራችን ላይ ከዚህ አስቀድሞ ከፍተኛ ተከፋይ ተጫዋቾች እንደዚሁም ደግሞ በታክቲኩ ረገድ በጣም ጥሩ የቴክኒክ ክህሎት ያለው ተጫዋች ነበር። አሁን እንግዲህ በከፍተኛ ሊጉ ደደቢት ላይ ይገኛል።
በሊጉ አንጋፋ ከሚባሉ ተጫዋቾች ውስጥ አንዱ ነው።
ብርሃኑ ፋዲጋ የሰናይት ቦጋለ የንግድ ባንክ ተጫዋች ወንድም እዛ ይገኛል እና የቀድሞ legend ኦች እዚያ ቡድን ላይ ይገኛሉ። በእርግጥና አስራት መገርሳም ተመልሰዋል። ለማንኛውም ትናንት አበበ ቢቂላ ስታዲየም ላይ ይህ ነበር። 9 ሰዓት ላይ ወልቂጤ ከተማ እና ደብረ ብርሃን ከተማ ባገናኘው መርሃ ግብር ደብረ ብርሃን ከተማ 3-1 በሆነ ውጤት አሸንፏል። ወልቂጤ እንግዲህ በደሞዝ ባለመክፈል ሳቢያ እንደዚሁም የክለብ licensing ባለማሟላቱ ሳቢያ በፕሪሚየር ሊግ ተሳታፊ የነበረ ነገር ግን ወደ ታች እንዲወርድ ተወስኖበት አሁን በታችኛው የሚገኝ ቡድን ነው ወልቂጤ ከተማ። ለማንኛውም ትናንት የነበሩት መርሃ ግብር በተወሰነ መልኩ ቃኘን። ትናንት ተጠባቂ ወደ ነበሩት የአውሮፓ ሻምፒዮንስ ሊግ ጨዋታዎች እናምራ። ከአርሰናል እናስቀድም። በርካታ ደጋፊዎች ኢትዮጵያ ውስጥ ስላሉት አርሰናል ወደ ፖርቹጋል አቅንቶ ስፖርቲንግ ሊዝበንን ለግማሽ ደርዘን አንድ በጎደለው ጎሎች 5-1 በሆነ ውጤት አሸንፎ እንግዲህ ተመልሷል። 5-1 በሆነ ውጤት ሲያሸንፍ ጎሎቹ ብቻ ሳይሆኑ የአርሰናል ድንቅ እንቅስቃሴ በተለይ የቀኙ ኮሪደር በጣም አስደናቂ ነበር። ጁሪየን ቲምበር ከኋላ አለ። እዛ የቀኝ 8 ቁጥር የሚባለው ቀኙ 8 ቁጥር ላይ ማርቲን ኦዴጋርድ አለ። ከሱ ፊት ለፊት ደግሞ star boy ቡካዮ ሳካ ይገኛል። የእነሱን ደግሞ በማቀጣጠል በኩል ቶማስ ፓርቲ ይገኝ ነበርና ፓርቲ በዚህ ዓመት ወጥነት ባለው ብቃቱ ቀጥሏልና ትናንት እንግዲህ ያንን ለሀያላኑ ለማንቸስተር ሲቲ ጭምር እጅ የማይሰጠውን ሲቲ ላይ አራት ግቦችን የሚያስቆጥረው ስፖርቲንግ ሊዝበን ላይ አምስት ግቦችን አስቆጥሮ አርሰናል ተመልሷል። ነጥቡንም 10 አድርሷል። እንግዲህ በትናንቱ በኔ በቁጥራዊ መረጃዎችም በእኔ እምነትም ትናንት ከአርሰናል በኩል ጥሩ ያልነበረው ተጫዋች ዴክላን ራይስ ነው። ጥሩ አልነበረም። ሌሎቹ ግን የነበራቸውን አጠቃላይ ተልዕኮ ሲወጡ ነበር። ለማንኛውም ቡካዮ ሳካ ግን የጨዋታው ምርጥ ተጫዋች ሽልማትን ወስዷል። ስፖርቲንግ ሊዝበን ሩቤን አሞሪም ከለቀቁት በኋላ ቡድኑ በመጀመሪያ ጨዋታቸው በእነሱ 6-0 ነበር ማሸነፍ የቻሉት። ነገር ግን ትናንት የማይዳፈሩት ቡድን ገጥሟቸው ነበርና አምስት ግቦችን ተቆጥሮባቸው በሜዳቸው ተሸንፈዋል። 18 ጨዋታዎችን በዚህ ዓመት አልተሸነፈም። ከ18ቱ 17ቱን አሸንፈዋል። በአንዱ ጨዋታ ብቻ ነበር አቻ የተለያየው። ከማንቸስተር ሲቲ ጋር ባደረጉት ጨዋታ በተለይ በአውሮፓ ሻምፒዮንስ ሊግ 4-1 በሆነ ውጤት ስፖርቲንግ ሊዝበን ሲያሸንፍ ሶስታ የሰራው ጎይኮሮች ትናንት መፈናፈኛ አጥቶ ነበር። በሳሊባና በጋብሪኤል ማጋሌሽ መካከል እንግዲህ ምንም አይነት እድልን ማግኘት አልቻለም ነበር። ለማንኛውም ዮኬሬሽ ትናንት ተራ ተጫዋች አድርገውት ነበር፣ ግን ተራ ተጫዋች እንዳልሆነ አልፎ አልፎ እንቅስቃሴው ያስመለክት ነበር። በተለይ ጋብሪኤል ማጋሌሽ ተቀይሮ ሲወጣ የገባው ጃኮብ ኪቪየር ነበር። በአንድ ቅጽበት አርሰናልን ሊያፈራርስ ደርሶ ነበር። በእርግጥ ባይደርሱበትም፣ ነገር ግን ምን ያህል አስደናቂ ተጫዋች እንደሆነ በአንድ moment ብቻ፣ በአንድ ቅጽበት ብቻ ተመልክተነው ነበር። ለማንኛውም ከዛ ባሻገር ዴቪድ ራያ ራሱ አስደናቂ ምሽትን ነበር ማሳለፍ የቻለው። ሞርተን ሂልማንድና እንደዚሁም ደግሞ ኪንዳ ያደረጓቸውን አስደናቂና አስደናቂ ሙከራዎችን ዴቪድ ራያ እንግዲህ እንዳይቆጠሩ አድርጓቸዋል። በኳስ ቁጥጥር ብልጫ የነበረው ስፖርቲንግ ሊዝበን ነበር። ነገር ግን በተጋጣሚ ቡድን ውስጥ ሳጥን ውስጥ ኳስ በመንካት በማጥቃትም on target ኢላማቸው በጠበቁ ሙከራዎችም ጭምር የተሻለ ቡድን አርሰናል ነበር። አርሰናል ማርቲን ኦዴጋርድ ሲመለስ ሁሉ ነገሩ ተመልሷል እየተባለ ነው የሚገኘውና ለማንኛውም አሁን የትናንት ጨዋታዎች ላይ ለሁለተኛ ጊዜ ነው አርሰናል ግቡ ያስተናገደው። በአውሮፓ ሻምፒዮንስ ሊግ ሁለት ግቦች ብቻ ነው የተቆጠሩበት። አንደኛው በኢንተር ሚላን፣ አንደኛው ደግሞ ትናንት በስፖርቲንግ ሊዝበን በኢናሲዮ አማካኝነት ነው ግብ የተቆጠረበት። ሌላኛው አስደናቂ ቡድን በሻምፒዮንስ ሊግ የነበረው ስፖርቲንግ ሊዝበን ነበር። እስከ ትናንት ጨዋታ ድረስ ሁለት ግቦች ብቻ ነበር የተቆጠሩት። ግን ትናንት በአንድ ምሽት አይሆኑ ሆኗል። አምስት ግቦች ተቆጥሮበት አጠቃላይ ሰባት ግቦች ነበር የተቆጠሩበት። አሁን አርሰናል እንግዲህ ሰባተኛ ደረጃ ላይ ተቀምጧል። ሌላኛውን ጨዋታ እንመልከት። ትናንት የተደረገው አስገራሚ መርሃ ግብር ማንቸስተር ሲቲ በኢቲሃድ ስታዲየም የሆላንዱን የፌይኖርድን ቡድን ገጥሞ ነበር። የአርነ ስሎትን ቡድን ነው የገጠመው። አርኔ ስሎት ማለት አሁናዊ የሊቨርፑል አሰልጣኝ እንግዲህ ፌይኖርድን ወደ ከፍታ የመለሱ አሰልጣኝ ናቸው። የ5,000 ደጋፊዎች ነበሩ በኢቲሃድ ስታዲየም ትናንት የፌይኖርድ ተጓዥ ደጋፊዎች። የአርነ ስሎት ስም ደጋግሞ ይነሳ ነበር።
እያነሱ ነበር። አርኔ ስሎት እያሉ ነበር።
ዋንጫውን አታነሳም ነው ለፔፕ ጓርዲዮላ እኮ።
ቀጣይ ደግሞ ከሊቨርፑል ጋር አንፊልድ ላይ።
አንፊልድ ሌላ እኮ አሁን ራስ ምታት አሁን ለአንድ ወር እናነሳዋለን በዝርዝር። ግን አሁን ፔፕ ጓርዲዮላ ምናልባት በተጫዋችነት ዘመኑ በጣም አስደናቂ ተጫዋች ነበር። የዮሃን ክራይፍን አጠቃላይ total football ና ሀሳቡን በደንብ አድርጎ ወደ አሰልጣኝነቱ ከማስረጹ አስቀድሞም በተጫዋችነት ዘመኑ በጣም አስደናቂ አማካይ ስፍራ ተጫዋች ነበርና ብዙዎቹ እዚያ ቤት የሚያድጉ ተጫዋቾች እድል አያገኙም። በሱ ምክንያት ያ ድንቅ ተጫዋች ስለነበር በአሰልጣኝነቱ መጣ። እንደዚህ አይነት ህይወትን ግን በተጫዋችነትም በአሰልጣኝነቱም አሳልፎ አያውቅም እና ሌላ አዲስ እንግዳ ነገር ይሄ ምን ያሳየናል? ለሀያላኑም ሀያል ቀን አለው እና ምንጊዜም ጊዜ ጌታ ነው ይላሉ አይደል ኢትዮጵያውያን አንዳንድ ጊዜ። ለማንኛውም ትናንት ማንቸስተር ሲቲ ባለፈው አንድ ወር ማሸነፍ አልቻለም። በስድስት ጨዋታዎች 17 ግቦች ተቆጥረውበታል።
በሶስት ፕሪሚየር ሊግ ጨዋታዎች ተሸንፏል። ከካራባኦ ዋንጫ ውጭ ሆኗል። ከስድስት የሻምፒዮንስ ሊግ ነጥቦች አምስቱን ጥሏል። 4-1 በስፖርቲንግ ሊዝበን ተሸንፏል። ትናንት እስከ 75ኛው ደቂቃ 3-0 ሲመራ ነበር። የኋላ ኋላ ግን በ15 ደቂቃ ሶስት ግቦች ተቆጥረውበት አቻ ተለያይቷል። ሃላንድ ሁለት ግቦችን አስቆጥሯል። ጉንዶጋን ሌላኛዋ የ50ኛው ደቂቃ ላይ ያገባት ግብ፣ አጠቃላይ ግብ አስቆጣሪዎቹ በሲቲ በኩል እነዚህ ናቸው። ሙሳ፣ ሂሚኔዝ እና ሃንኮ ደግሞ በተለይ የሃንኮ ግብ ጮቤ ያስረግጥሽ ነበር። 5000 ደጋፊዎች እንደ 60 ሺህ ነበር የሆኑት ስታዲየም ላይ የታደሙት። ጨዋታቸው አስደናቂ ነበር። 89ኛው ደቂቃ ላይ ነው ኳስን ከመረብ ጋር ማገናኘት የቻሉት። ለማንኛውም ይህ የማንቸስተር ሲቲ ቡድን ባለፈው አንድ ወር በ30 ቀናት ውስጥ ማስታወስ የማይፈልገውን ነገር እየተመለከተ ይገኛል። አሁን የተሰባበረ ቡድን ሆኗል። የመከላከል ሕጸጾቹ በዝተዋል። የጊቫርዲዮል ስህተትም ትናንት ነበረ። በቶተናሙ ጨዋታ እሱን ነገር ተመልክተናል። 4-0 በቶተናም፣ በብራይተን 2-1፣ በስፖርቲንግ ሊዝበን 4-1፣ በቦርንመዝ 2-1፣ በቶተናም በድጋሚ 2-1። ትናንት ሶስት ግቦች ተቆጥረውበታል። 17 ግቦች ማንቸስተር ሲቲ ለመሰለ ሀያል ቡድን ይሄ የተለመደ አልነበረምና ለማንኛውም ሌላ ፔፕ ጓርዲዮላ ሊረሳው የሚፈልገው ሌላ መጥፎ ምሽት ነበር ማለት እንችላለን። ሌላኛውን ጨዋታ እንመልከት። ትናንት የተደረገው መርሃ ግብር ኢንተር ሚላን በዚህ ዓመት አስደናቂ ግስጋሴን እያደረገ የሚገኝ ቡድን ነው። ትናንትም ከአርቢ ሌፕዚሽ ጋር ተጫውቶ ጨዋታውን 1-0 በሆነ ውጤት ነው ማሸነፍ የቻለው። ካስቴሎ ሉኬባ በራሱ ላይ ያስቆጠራት ግብ ኢንተር ሚላን ከጨዋታው 3 ነጥብ ይዞ እንዲወጣ አስችሏል። እንግዲህ አርቢ ሌፕዚሽ በነገራችን ላይ እስካሁን በሻምፒዮንስ ሊጉ ምንም አይነት ነጥብ ካላገኙ ቡድኖች መካከል አንደኛው ነው። ትናንት ግን ኢንተር ሚላን ማሸነፉን ተከትሎ የአውሮፓ ሻምፒዮንስ ሊግን የደረጃ ሰንጠረዥ በ13 ነጥቦች እየመራ ይገኛል። ይህ ማለት በዚህ የሚቀጥል ከሆነ ቀጣይ ሶስት መርሃ ግብሮች አሉ። ከ1 እስከ 8 ያሉት በቀጥታ 16ቱን ይቀላቀላሉ። ከ9ኛ እስከ 24ኛ ደረጃ ላይ ያሉት ደግሞ በሚያደርጉት የጥሎ ማለፍ ጨዋታ ስምንቱ ተለይተው 16ቱ የጥሎ ማለፍ መርሃ ግብር ያከናውናሉ። ከዚያ ሩብ ፍጻሜ እያለ ከዚህ ቀጥሎ ያለው መርሃ ግብር ግን ከ26 በኋላ ያለው፣ ከ24 በኋላ ያለው ግን ስምንቱ ቡድኖች በቀጥታ ወዳቂ ናቸው። አዲሱ format ነው። በጣም እየተዝናናንበት ነው። ትልልቅ ጨዋታዎችን እየተመለከትን ነው። አሚር።
አዎ፣ ከወዲሁ ትልልቅ ጨዋታዎችን እየተመለከትን ነው። ከዛ ውጭ ደግሞ ትንንሽ ክለቦችም እድል የሚያገኙበት አዲስ format ሆነዋል እና ብዙዎች ወደውታል። ጥሩ ነው format ኡ የሚል፣ ያው ይህንን format ያጣጣሉትም እንዳሉ ሆነው፣ ከዚህ በፊት ከለመድነው ውጪ ነው የሚሉ እንዳሉ ሆነው፣ ግን ደግሞ ለትንንሽ ክለቦች እድል የሚሰጥ ከመሆኑ አንጻር ጋር አዲስ ሻምፒዮንም ሊያስመለክተን ይችላል የሚሉ ሀሳቦችም እየተነሱ ነው።
አይታወቅም። አዲስ ሻምፒዮን ልንመለከት እንችላለን። አውሮፓ ሻምፒዮንስ ሊግ ዋንጫን ስናስብ ሁልጊዜ ወደ አእምሯችን የሚመጣው ሪያል ማድሪድ ነው። ከዛ ኤሲ ሚላን፣ ከዛ ባየር ሙኒክ፣ ሊቨርፑል እያልን እንሄዳለን እና አሁን አዲስ ነገሮችን እየተመለከትን እንገኛለን። ምክንያቱም ለወትሮ 16 ውስጥ ሲገቡ ጥሎ ማለፍ ላይ ልንመለከታቸው አሁን ለምሳሌ ባየር ሙኒክ ከፔዥ ያልተለመደ፣ ብዙ ጊዜ አልፎ አልፎ ነው ልናይ የምንችለው፣ ግን እንደዚህ አይነት ጥሩ ጥሩ ምሽቶችን አርሰናል ከኢንተር ሚላን፣ አርሰናል ከፔዥ ለወትሮ ሩብ ፍጻሜ ልንመለከታቸው የምንችላቸው ጨዋታዎች፣ ዛሬ ምሽት እኮ ሊቨርፑል ከሪያል ማድሪድ የሚያደርጉት ጨዋታ የምድብ ጨዋታ አይመስልም። የሆነ
የግማሽ ፍጻሜ አይነት ጨዋታ ነው ይመስለው።
የግማሽ ፍጻሜ ደግሞ የፍጻሜም ጨዋታ ሊሆን የሚችል፣ ያንን ግን አስቀድሞ የምንመለከትበት ምሽት ነውና እኔ በበኩሌ በጣም ወድጀዋለሁ። አንተም እንዳልከው ቀደም ሲል አንዳንዶቹ የሚያጣጥሉት ቢኖሩም ይህን ሁሉ ያደረጋቸው ግን ዩፋ ከጀርባ እነ ሪያል ማድሪድ እነ ባርሴሎና የሚዘውሩት የአውሮፓ ሱፐር ካፕ የሚባል ራሳቸው የክለቦች ሱፐር ካፕ ውድድርን ለመጀመር እንቅስቃሴ መጀመራቸውን ተከትሎ የመጣ format ነው። ግን በጣም ጥሩ ነገር እየተመለከትንበት እንገኛለን። ሌላኛው አንድ አስደናቂ ምሽትን ያሳለፈው በአውሮፓ ሻምፒዮንስ ሊግ ባርሴሎና ነው። ባርሴሎና ሰሞነኛ ጉዳዮቹ ላይ ብዙ ጥያቄዎች እየተነሱበት ነው። ጥሩ ተወርቶለት ተወርቶለት ነበር። ነገር ግን በላሊጋው ውጤት ወደ ማጣት እየተንሸራተተ ነው። አቻዎችን አብዝቷል። በ34 ነጥቦች እየመራ ይገኛል። ሪያል ማድሪድ ቀስ በቀስ አንድ ተስተካካይ ጨዋታ እያለው አሁን እየተጠጋው ነው። ግን ትናንት በአውሮፓ ሻምፒዮንስ ሊግ ጥሩ ምሽትን ነበር ያሳለፈው። 3-0 በሆነ ውጤት ብሬሽትን አሸንፏል። ብሬሽት በዚህኛው የሻምፒዮንስ ሊግ ምሽት እስከ ትናንት ጨዋታ ድረስ ያልተሸነፈ ቡድን ነበር። 10 ነጥቦችን ይዞ ይመራ ነበር። አሁን ዘጠነኛ ደረጃ ላይ ተቀምጧል። በነገራችን ላይ ትናንት ግን ባርሴሎናን ሲገጥም 3-0 በሆነ ውጤት ተሸንፏል። ሮበርት ሌቫንዶቭስኪ አዲስ ታሪክ አስመዝግቧል። ሶስተኛው ተጫዋች ሆኗል 100 ግቦች ላይ የደረሰ። ትናንት አጠቃላይ ሁለት ግቦችን ሲያስቆጥር በሻምፒዮንስ ሊግ ያስቆጠራቸው የግቦች ብዛት 101 ደርሰዋል። 101 ግቦችን ሲያስቆጥር ደግሞ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በአጠቃላይ 141 ጎሎችን በማስቆጠር በአውሮፓ ሻምፒዮንስ ሊግ ብዙ ግቦችን ያስቆጠረ ቀዳሚው ተጫዋች ነው። ሊዮኔል አንድሬስ ሜሲ በ129 ግቦች ይከተላል። አሁን ሮበርት ሌቫንዶቭስኪ ፖላንዳዊው የባርሴሎና አጥቂ ከ2011 እንደ አውሮፓውያን አቆጣጠር በመለስ በየዓመቱ በአውሮፓ ሻምፒዮንስ ሊግ እየተጫወተ የሚገኘው ሮበርት ሌቫንዶቭስኪ 101 ግቦችን አስቆጥሯል። የ36 ዓመቱ ተጫዋች በቀኝ እግሩ 65 ግቦችን አስቆጥሯል። በግራ እግሩ 16 ምንድን ነው ይባላል? በቴስታ 19 ግቦችን አስቆጥሯል። አንድ ደግሞ በሌላ ብሎ ያስቆጠረው በተለያየ አማራጭ ክርስቲያኖ ሮናልዶ ግብ ያላገባበት ቦታ የለም ይባላል። በሁሉም የሰውነት ክፍሎቹ ጎል ስላስቆጠረ እንግዲህ እንደዚህ ነው አጠቃላይ ግቦቹ ሲተነተኑ። ለማንኛውም ባርሳ በ12 ነጥቦች ኢንተር ሚላንን ተከትሎ ሁለተኛ ደረጃ ላይ ተቀምጧል። ብሬሽት በ10 ነጥቦች ዘጠነኛ ደረጃ ላይ ይገኛል። ባየር ሙኒክ ከፓሪሰን ዠርማ ያደረጉት ጨዋታም ትናንት የሚጠበቅ መርሃ ግብር ነው። 1-0 በሆነ ውጤት አሸንፏል። 38ኛው ደቂቃ ላይ ኪም ሚን-ጃይ ባስቆጠራት ግብ 1-0 በሆነ ውጤት ነው ማሸነፍ የቻለው ባየር ሙኒክ። እንግዲህ ፔዤ በአውሮፓ ሻምፒዮንስ ሊጉ ጥሩ ጊዜ እያሳለፈ አይገኝም። እስካሁን ባደረጋቸው ጨዋታዎች ማግኘት የቻለው 4 ነጥቦችን ብቻ ነው። በእነ አርሰናል 2-0 መሸነፉ ከጨዋታ ብልጫ ጋር አይዘነጋም። ደምቤሌ ትናንት የጸባይ ችግር ለወትሮ አለበት፣ የብቃት ችግር ባይኖርበትም ትናንት 56ኛው ደቂቃ ላይ በሁለት ቢጫ ካርድ ከሜዳ ተሰናብቷል። ይሄ ጥሩ ዜና አይደለም። ደግሞም ተሸንፏል። ሃሪ ኬን ባለፈው አርብ በቡንደስሊጋው 3 ሰርቶ ነበር። ትናንት ግን በመጀመሪያው የጨዋታ አጋማሽ በጣም መጥፎ 45 ደቂቃ ነበር ማሳለፍ የቻለው። የተጋጣሚ ሳጥን ውስጥ እንኳን ኳስ አልነካም ነበርና እያንዳንዱ ይከታተለዋል ኦፕታም ጭምርና። ለማንኛውም ትናንት እሱን ነገር ተመልክተናል። ፔዣ አሁን በ4 ነጥቦች 26ኛ ደረጃ ላይ ተቀምጧል። በዚህ ቢያልቅ ከአውሮፓ ሻምፒዮንስ ሊግ ውጭ ይሆናል ማለት ነው። ከሶስት ጨዋታዎቹን የተሻለ ነጥብ ካላስመዘገበ ደግሞ ከባባድ ጨዋታዎች አሉበት ፓሪሰን ዠርመን። ሙኒክ በ9 ነጥቦች 11ኛ ደረጃ ላይ ተቀምጧል የካምፓኒ ቡድን። ሌሎች ጨዋታዎቹን እንመልከት ተመልካቾች። ባየር ሊቨርኩሰን ሳልዝበርግን 5-0 በሆነ ውጤት ማሸነፍ ችሏል። ፍሎሪያን ቪርዝ ትናንትም ሁለት ጊዜ ኳስን ከመረብ ጋር ማገናኘት ችሏል። አንዱን በጨዋታ አንዱን በፍጹም ቅጣት ምት ነው ማስቆጠር የቻለው። ግሪማልዶ፣ ፓትሪክ ሺክ እንደዚሁም አሌክስ ጋርሺያ ኳስን ከመረብ ጋር ማገናኘት የቻሉ ተጫዋቾች ናቸው። ያንግ ቦይስ ከአትሌቲኮ ማድሪድ ጋር ያደረጉት ጨዋታ ያንግ ቦይስ ከአታላንታ ያደረጉት ጨዋታ በአታላንታ 6-1 አሸናፊነት ነው የተጠናቀቀው። ሬቴጌ ሁለት ጊዜ ኳስን ከመረብ ጋር ማሳረፍ ችሏል። ኮቴላሬ ሁለት ጊዜ በተመሳሳይ እንደዚሁም ኮላሲናችና ሳማርዚች የግቦቹ ባለቤቶች ናቸው። አትሌቲኮ ማድሪድም ትናንት በግማሽ ደርዘን ግቦች ነው ስፓርታ ፕራግን ማሸነፍ የቻለው፣ 6-0 በሆነ ውጤት አሸንፏል። አልቫሬስ ሁለት ጊዜ ኳስን ከመረብ ጋር አገናኝቷል። አንሄል ኮሪያም ሁለት ኳሶችን ነው በስሙ ማስመዝገብ የቻለው። ሎሬንቴና እንደዚሁም አንቷን ግሬዝማን የቀሪዎቹ ግቦች ባለቤቶች ናቸው። ሌላኛው በአውሮፓ ሻምፒዮንስ ሊግ ስኬታማ ከሚባሉ ቡድኖች መካከል አንደኛው የሆነው ኤሲ ሚላንም 3-2 በሆነ ውጤት ብራቲስላቫን ማሸነፍ ችሏል። ሌሎች ጉዳዮችን ስንመለከት ዛሬ ምሽት የሚደረጉ ጨዋታዎችን እንጠቁምና የማለዳ የጤና ይስጥልኝ የኢትዮጵያ የስፖርት ቆይታችን የምናጠናቅቅ ይሆናል። ምሽት 2 ሰዓት ከ45 የሚደረጉ ጨዋታዎች አሉ። በአጠቃላይ ግን ግሪዝ ከዥሮና፣ አስቶን ቪላ ከዩቬንቱስ፣ ቦሎኛ ከሊል፣ ሴልቲክ ከብሩዥ፣ እንደዚሁም ሊቨርፑል ከሪያል ማድሪድ፣ ሞናኮ ከቤኔፊካ፣ ፒኤስቪ አይንድሆቨን ከሻክታር ዶኔትስክ የሚያደርጓቸው ጨዋታዎች ዛሬ ምሽት ይጠበቃሉ። ግን ሊቨርፑል በአንፊልድ ሮድ ስታዲየም ከሪያል ማድሪድ ጋር የሚያደርጉት ጨዋታ ማንም ሰው እንዲያመልጠው የማይጋበዝ፣ ሁሉም ሰው ሊመለከተው የሚጋበዝ ማለት ነው ጨዋታ ዛሬ ምሽት ይደረጋል። አራት ቁልፍ battle ኦች፣ ፍጥጫዎች የሚባሉትን እንጠቁምና እንጨርስ። ለምሳሌ ቫንዳይክ ከምባፔ የሚያደርጉት የእርስ በርስ ፍልሚያ፣ እንደዚሁም ግራቨንበርግ ከቤሊንጋም የሚያደርጉት የእርስ በርስ ፉክክር፣ ዲያዝ ከቫልቨርዴ፣ ቫልቨርዴ አሁን ወደ ቀኝ መስመር አምርቶ እየተጫወተ ነው የሚገኘው እዛ ቦታ ላይ እጥረት ስለገጠመው ሪያል ማድሪድ፣ እንደዚሁም ደግሞ ሞሳላ፣ ወቅታዊ አስደናቂው ተጫዋች ሞሳላ ከሩዲገር ጋር የሚያደርጉት ፍልሚያ ይህንን ሊቨርፑል ከሪያል ማድሪድ የሚያደርጉትን ጨዋታ ለሚመለከት ሰው ትኩረት አድርጎ ሊያያቸው የሚገባ ፍልሚያዎች ናቸው። እጅግ አድርጌ አመሰግናለሁ።
እኛም በጣም እናመሰግናለን።
አመሰግናለሁ።
መልካም ቀን።